ሀበነ ዮም።
ብቸኛዋ የዜማ መዋሲት ማስመስከሪያ ዙር አምባ አቡነ አረጋዊ ገዳም። ዙር አምባ አቡነ አረጋዊ ገዳም በደቡብ ጎንደር ዞን ከሚገኙ ጥንታዊ ገዳማት መካከል አንደኛዋ ናት። ከባህር ዳር ከተማ 153 ኪሎ ሜትር፣ ከደብረ ታቦር ከተማ 55 ኪሎ ሜትር እንዲሁም ከነፋስ መውጫ ከተማ ደግሞ 25 ኪሎ ሜትር ርቀት ላይ ደቡብ ምዕራብ አቅጣጫ ትገኛለች። ዙር አምባ ቀጥ ብሎ በቆመ ተራራ ላይ የሚገኝ መጠነኛ አምባ ላይ የተመሰረተች ጥንታዊ ገዳም ናት። በገዳሟ ዙሪያ የቅዱስ ያሬድ ዛፍ፣ የገሊላ አምባ፣ 39 አይነት እጽዋትና አቡነ ተክለ ሃይማኖት ለ7 ዓመታት የኖሩበት የጸሎት ዋሻ ይገኛሉ። መጋቢ ብርሃናት ፈንታ አፈወርቅ በገዳሙ የዝማሬ መስዋዕት መምህር ናቸው። ከቅዱስ ያሬድ ጀምሮ የዝማሬ መዋሲትን በማስተማር 46ኛው መምህር ናቸው። የገዳሟ ግንባታ በ528 ዓመተ ምህረት ተጀምሮ በ530 ዓመተ ምህረት በ2 ዓመት ውስጥ ተጠናቋል። በገዳሟ አፄ ገብረ መስቀል ገዳሟን እያሳነጹ፣ አቡነ አረጋዊ ወንጌልን እየሰበኩ 3 ዓመታትን ቆይተዋል። ቅዱስ ያሬድም የራሱ ድርሰት የሆነውንና ዝማሬ መዋሲት የተባለውን መዝሙር እያስተማረ 3 ዓመታትን በቦታው ላይ እንደቆየ ይነገራል። ዙር አምባ አቡነ አረጋዊ ገዳም በኢትዮጵያ ብቸኛው የዝማሬ መዋሲት ማስመስከሪያ ጉባኤ ቤት እንደሆነች ይታወቃል። በዚህም ምክንያት መንፈሳዊ ዩኒቨርሲቲ እየተባለች ትጠራለች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዝማሬ የሚማር ተማሪ ብቁነቱ ተፈትኖ የብቃት ማረጋገጫ የሚሰጠው በዚህ ገዳም ብቻ እንደሆነም ይገለጻል። ማንኛውም ተማሪ ሲመጣ 8 ጥያቄዎችን ተፈትኖ አራቱን ከመለሰ ወደ ጉባኤ ቤቱ ገብቶ እንዲማር ይፈቀድለታል። ካላለፈ ግን ሌላ ጊዜ አጥንቶ እንዲመለስ ይደረጋል። የአብነት ትምህርት ቤቱ በአሁኑ ወቅት 60 ተማሪዎችን እያስተማረ ይገኛል። በገዳም ውስጥ በርካታ በቅርስነት ተመዝግበው የሚገኙ ቅርሶች መኖራቸው የሚታወቅ ሲሆን ለአብነትም ጥንታዊ የብራና መጻሕፍት፣ የግድግዳ ላይ ስዕላት፣ ልዩ ልዩ ንዋየ ቅድሳትና ከቀደምት ነገስታት ለገዳሙ በስጦታ የተበረከቱ ዘውዶች፣ ጋሻዎችና አልባሳት፣ ከቆዳ የተሰራ የጠጅ ማንቆርቆሪያ እንዲሁም የቅዱስ ያሬድ ጸናጽልና ሌሎችም ቅርሶች ይገኛሉ። ዙር አምባ አቡነ አረጋዊ ገዳም ከታሪካዊነቱ ባሻገር ልዩ መልክዓ ምድራዊ አቀማመጥ ያለው በመሆኑ ለጎብኚዎች ተመራጭ ያደርገዋል። በገዳሙ የሚገኙ ቅርሶች ተጠብቀው ለቀጣዩ ትውልድ ለማስተላለፍ የሚያስችል ሙዚየም እየተገነባ ይገኛል።